ወንድማማቾችን ያጋደለችው የቤት ሰራተኛ ተከታታይ ድራማ ተለቋል ማለት ነው። እንግዲህ ባለፈው ክፍል እንደነገርኳችሁ ሳራ ያው ለቢኒም ለዳጊም ለሰላምም መጠጣቸው ላይ የሚያሰክር ነገር ጨምራባቸው እንግዲህ ሶስቱም ሰክረው ወደ መኝታ ቤት እየገቡ ነበር ያለቀው። እሷም እንግዲህ ይህን ያደረገችበት ምክንያት ቢኒን ለማጥመድ ስለፈለገች ልክ ዳጊን እንዳጠመደችው ማለት ነው። ምክንያቱም እሷ አንድና አንድ አላማዋ እነሱን ማበጣበጥና እነሱ መካከል መራራቅ ጋብ እንዲፈጠር እኔን እንዴት በሰራተኛ ይለውጠኛል ብላን ስለምታስብ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ በሀገርም በውጭም ያላችሁ ውድ ኢትዮጵያውያን ኤርትራውያን ሰላማችሁ ብዙ ትርፍርፍ ይበልልኝ። እንዲሁም ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው like፣ ሀሳብ አስተያየት፣ comment እየሰጣችሁ አበረታቱኝ። ድጋፋችሁ የለኝ። ሁላችሁም የምታበረታቱኝ በቅድሚያ አመሰግናለሁ። ቀጥታ ወደ ቪዲዮ እንሄዳለን። ወንድማማቾችን ያጋደለችው የቤት ሰራተኛ ተከታታይ ድራማ እንግዲህ ተለቋል። ያው እንደነገርኳችሁ ባለፈው መግቢያ ላይ ሳራ ያሰበችው እንግዲህ እነሱን በመጠጥ አስክራ ሁሉም ሲተኙላት ከቢኒ ጋር ሄዳ ተኝታ ቪዲዮና ፎቶ ማንሳት ነበረ ያሰበችው። ሀሳቧም ተሰክቷላታል። እሷም እንግዲህ ደረቷን ነፍታ ሳራ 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 የሴት ተምሳሌት ነሽ የምለው በምክንያት ነው ይላል። የሴት ተምሳሌት የሚባለው እኮ ለሀገር፣ ለወገን፣ ለሕዝብ የሚጠቅም ነው እንጂ ተንኮልና ክፋት የሚሰራ የሴት ተምሳሌትማ ሊሆን አይችልም ሳርዬ ማለት ነው። እና እንዳሰብነው እንግዲህ ሰላም አይታታለች፣ ግን አላስተዋለችም። አንደኛ ሰክራ ነበር፣ ሁለተኛ እንቅልፍም ላይ ስለነበረች አልተረዳችም ማለት ነው። ሰላም ገብታ እንግዲህ አብረው ትተኛለች፣ ፎቶ ትነሳለች። ከዛ ልክ ሳይነሳብኝ መነሳት አለብኝ ብላ እንግዲህ እንደ ጨዋ ተነስታ ሳሎን ትቀመጣለች። ከዛም ሰላምም ትነሳለች ማለት ነው። ሰላምም ልክ ትነሳ ሳራም ታያታለች። ሰላም አደርሽ ሰላም ሰላም ተባብለው ሰላም ወደ ስራዋ ወደ ኩሽናዋ ትገባለች ማለት ነው። ግን ያው ተጠራጥራለች። አንደኛ ሰላም በችግር ምክንያት እንጂ የቤት ሰራተኛ የሆነችው የቤት ሰራተኛ አይደለችም፣ ፋርማሲስት ስለሆነች ታውቃለች ማለት ነው። ከዛ ቢኒም ይነሳል ዳጊም ከዛ ልትቀሰቅስ ትገባለች ሰላም ማለት ነው። ከዛ ዳጊ ትቀሰቅሰውና ተነሳ ረፍዷል፣ ቁርስ ደርሷል ትለዋለች። እስኪ እቅፍ አድርጊ ምናምን ይላታል። እየቀለድክ ነው ወይስ ስካሩ አልታወቅም ትለዋለች። እሱ ምን ችግር አለ እሺ ቁጭ ብለሽ ትንሽ አውሪኝ ይላታል። ከዛ እሷም እንግዲህ ግን እኛ ሁላችንም ስንሰክር ሳራ አልሰከረችም ለምንድን ነው ምናምን ብላ ጥያቄ ትጠይቀዋለች። እሱም ጥያቄዋን ይቀበልና እውነት እሷ ተንኮል ተንኮል ከሆነ ምንም ታደርጋለች። ተንኮሏን ክፋቷን ዳጊ በደንብ ነው የሚያውቀው። ሁለቱም ወንድማማቾች የሳራን ክፋት ያውቃሉ። ነገር ግን ዳጊ አሁን ሰዓት ላይ ለራሱ ፍላጎት ስለሚፈልጋት እሷም ለራሷ ፍላጎት ስለምትፈልገው ከቤት እንዳትወጣም ስላጠመደችው ምንም ማድረግ አይችልም። ከዛ ትሄዳለች። ከዛ ከሰላም ጋር እኛ ሁላችንም ስንሰክር አንቺ አልሰከርሽም ብላ ሳራንም ትጠይቃታለች። ሰላም ማለት ነው። ሰላምም ሳራም እንግዲህ እንዴት ነው የማልሰክረው? ሰክሬያለሁ እንጂ እናንተ ብትሰክሩ እኔም ሰክሬያለሁ፣ ባልሰክርስ ደግሞ ብላት መልስ ትሰጣታለች። ከዛ ዳጊም እንግዲህ ሰላም እንደነገረችው እሳራ ጋር ሄድና እሱም ጥያቄ ያቀርብላታል። እኛ ሁላችንም ሰክረን አንቺ አልሰከርሽም ለምንድን ነው? አልሰከርኩም ነው። ስለዚህ መጠጥ ውስጥ የሆነ ነገር ጨምረሽዋል ስላት ብጨምርስ የሚያግዝ የሚጠቅም ነገር ነው እንጂ ሌላ ነገር አላደረኩም። ስለዚህ ካልሰከርኩ አልሰከርኩም ብላ ዳጊን ታናዳለች። ከዛ እሱም ይናደዳል፣ ይሰድባታል፣ ምን ይላታል፣ ተነስቶ ይሄዳል ማለት ነው። ከዛ ጠርሙሱን ያነሷል። ከዛ ዳጊ ሳራን ይጠይቃታል። እንዴት አወቅሽ ስላት እንዴ ምንም ቢሆን እኮ ፋርማሲስት ነች፣ ስለዚህ እዚህ ጠርሙስ ውስጥ የሚያሰክር መድኃኒት እንድትጨምርበት አሸትቼዋለሁ፣ ሊሆንም ላይሆንም ይችላል ብላ እንዳይጣሉም ስለፈራች ነገሮችን ቀለል አድርጋ ታየዋለች። እንግዲህ ሳራ ቁጭ ብላ ቢኒ ይነሳል። ቢኒ ተነስቶ እንግዲህ ወደ ኩሽና ይሄዳል። ኩሽና ሲሄድ ሳራና ሰላም ናቸው ያሉት። ሰላም ብሏቸው ይወጣል። እንግዲህ ሰላምም ትወጣለች።
ከዛ መጣው ብሎ ይወጣል። የት ልትሄድ ነው ስለው ዳጊ ቢኒን recorder ኡን ያስቀመጥኩበት ቦታ ሄጄ ነበረ ይለዋል። የሄድክበት ተሳካ ሲለው አይ እንደዛ ነገር ይለዋል። ሰላም ፊት ምንም ነገር መናገር ስላልፈለገ ሰላምም ደወለልህ እንዲህ ሻምበል ትለዋለች። አይ አልደወልልኝም፣ ስልኩም አይሰራም፣ ሲደውልልኝ እኔ ራሴ እነግርሻለሁ ይላታል። ከዛ እሷ ጥላቸው ትሄዳለች። ምን አገኘህ ይለዋል። Recorder ኡን ሊያመጣ ሄጄ ነበረ፣ ምንም ነገር የለም፣ ምንም አይነት ድምጽ የለም ማለት እንዴት ለምን ምናምን ብሎ ጥያቄ ያበዛበታል። ዳጊ እንጃ ብቻ አላቅም ምናምን ብሎ ይወጣሉ ማለት ነው። ከዛ እንግዲህ ዳጊና ሳራ ቁጭ ብለው ያወራሉ። ስለዚህ አንተ ሰላምን ታፈቅራታለህ፣ እኔ ደግሞ ቢኒን። ስለዚህ እኔ እየጠቀምኩ እንጂ እየጎዳሁ አይደለም። ምን አገባሽ እኔ ባፈቅራት ሰላምን በግልጽ በብቻ ማግኘት ከፈለግህ የእጅ ማድረግ ከፈለግህ እኔ እያገዝኩ ነው። ይሄን ብቻ ነው እያደረግኩ ያለሁት። መጠጥ ውስጥ ምግብ የሚያሰክር ብጨምርም ላንተ ጥቅም ነው። እሷ ለራሷ ጥቅም እንጂ ለዳጊ አስባለት አይደለም። ከዛ ትለዋለች ምን አገባሽ ለምን እንደዛ ከወደድካት ለምን በእጅህ አላደረግካትም ትለዋለች። ከዛ በጣም ይናደዳል። አያገባሽም ካለዛ እገልሻለሁ ብሎ ቢያስፈራራትም ግን ሰላምን ስለሚወዳት ለሰላም ሲል ምንም ነገር ያደርጋል። እሱ ተከታታይ በቃ ሁል ጊዜ የሚለው እንጥፋ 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 ነው። እሷ ደግሞ ይሄን ጥያቄ አልተቀበለችውም። ያልተቀበለችበት ምክንያት እሷም እናቷን ሳታስፈቅድ መሄድ አትፈልግም። እሱም ደግሞ ከወንድሙ የደበቀውን ነገር ደስ አላላትም እና ለዛ ጥያቄውን ስላልተቀበለችው በባሌም በቦሌም ብሎ ከቤኒ ቀድሞ ፍቅሩን መግለጽ ነው የሚፈልገው። ስለዚህ ይሄ ደግሞ የሚያመለክተው ራስ ወዳድና ስግብግብነትን ነው። ከዛ እንደዛ ትለዋለች። በጣም ይጨቃጨቃሉ። እንደዛ እየተጨቃጨቁ እንግዲህ ቢኒ ይመጣል። ቢኒ ድምጽ ባያሰማ ኖሮ የሚያወሩትን እያንዳንዱ ሰምቶ ቢያንስ ቶሎ ሴራቸውን ያከሽፍ ነበረ። ነገር ግን እሱ እንደራሱ ስለሚያው ይጠራዋል። ከዛ ተቀምጦ ሶስቱም ቁጭ ይላሉ። ምግብ ደርሶ ቁርስ ሲበሉ ቢኒ እንደለመደው ለሰላም ሊያጎርሳት ሲል ሰላም አልበላም አልጎርስም ትላለች። እንግዲህ ሳራ ከቢኒ ላይ እንድትወርድ ቢኒና እሷ ግንኙነት እንዳላቸው ግንኙነታቸውን ሰው እንዲያውቅ እንደማይፈልግ ምናምን አስቀድማ ስለነገረቻት ለምን ይሄን ያክል ራስ ወዳድ ይሆናል? ለምን እንደዚህ ይደብቃል? በትዳር ላይ ሰራተኛ ማጎርስስ ምን አስፈልገው? ብላ በጣም ውስጧን በነገር ሞልተዋለች። ቢኒም ስለተቀየረች ግራ ተጋብቷል። በጣም ተጨንቋል። ከዛ እንግዲህ ምግቡም ተነስቶ ሳራ ዳጊና ቢኒ ተቀምጠው ያወራሉ። ምን ሆና ነው ሰላም አልጎርስ ስላለች ነው ምናምን ይሉታል። በእጇ መብላት ፈልጋ ይሆናል ምናምን እያለች ሳራ ታሽቃብጣለች ማለት ነው። ዳጊ ምናልባት በመስከራችን ተናዳ ይሆን ምናምን እያለ በቃ ቢኒ እውነቱን ይነግራቸዋል። እነሱ ግን ነገርን ይጎነጉናሉ። ከዛ ሳራን ያስወጧታል። ብቻችን አለች ትተይን ይላታል። ከዛ ለምንድን ነው እንትን ያላለችን ለየት ተቀየረችው ለምንድን ነው ሳልጎርስስ ያለችው ምናምን ብሎ ሲጠይቀው ምናልባት ስጦታ ሰጥቷት ነበር። ስጦታ ስለሰጠሃት ተከፍታ ይሆናል ነገሩን አዞረው። ምክንያቱም ዳጊን ሳራ ስለሞላችው እነሱ ሰላምና ቢኒ እንዲለያዩ እንዲራራቁ ስለፈለገች ብዙ ነገር ሞልተዋለች። ልክ እሱ እንዳለችው መንገድ ቢኒ እንዲጠራጠር አንተ በጣም ትንከባከባታለህ፣ ስለዚህ መንከባከቡ ስላልወደደችው እንደ ውለታ ስላሰረችብህ ይሆናል። ስለዚህ እስኪ ተዋትና ሞክረው ምናምን ይለዋል። እንዴ እውነት ይሆን እንዲህ ብሎ ቢኒም ይጠራጠራል ማለት ነው። ልክ እሷ ሳራ ተደብቃ ታደምጣቸዋለች ቢኒና ዳጊ ሲያወራ። ዳጊም እንግዲህ ልክ ሳራ እንዳለችው የክፋት ነገሩ ይናገራል። እንዴ እውነትም ሳራ እየጠቀመችኝ ሳይሆን አይቀርም፣ ሰላምን ላገኛት ሳይሆን አይቀርም እያለ ውስጡ ይደሰታል። ስለዚህ ሳራ እንግዲህ ስጦታውን ሲላት አሁን ማድረግ ያለብኝ ቢኒ የሰጣትን ስጦታ እንዳትለብስ ማድረግ ነው ያለብኝ ትላለች። እንግዲህ ለብሰው ጥምቀት ሄደው ነበረ። ታቦት ሊሸኙ ደግሞ ድጋሚ ሊሄዱ ስለነበረ ቢኒ ተነስቶ ይወጣል። እንዲህ ለምን አብረን እንሄዳለን ምናምን እናንተ ልበሱና ነው እኔ ታቦቱ ጋር ጠብቃችኋለሁ ብሎ ጥሎ ይወጣል። በጣም ያዝናል። እንግዲህ ሰላምም በጣም ትጠራጠራለች ቢኒ ላይ በቃ ጥላቻ እየመጣባት ነው። እሷ እነሱ በሚያደርጉት ነገር ግን መልከት ብትልና ነገሮችን አመዛዝና ብታይ ጥሩ ነበረ። ሌላው እንግዲህ በጣም የሚያሳዝነው የበሀይሉ ልጅ መታ በሀይሉን አሁንም አልተቀየርክ ብላ ጥላው ስትሄድ ቆሞ እያየ ነበረ።